ሰላም ለእናንተ ይሁን ውድ እህቶቼና ወንድሞቼ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በእጥፍ ይብዛላችሁ በያላችሁበት ቦታ ሁሉ። እግዚአብሔር አምላክ ለሀገራችንም ሰላም ያድርግልን። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁኝም በጣም ደስ ብሎኛል። እንግዲህ subscribe አድርጉን፣ አብረን እንደግ። Comment፣ አስተያየት በደንብ ጻፉልኝ። በተቻላችሁት መጠን ቪዲዮ እስከ መጨረሻ ብታዩኝ በጣም ደስ ይለኛል። ቪዲዮ ደግሞ subscribe፣ ደውል ምልክቷን በመጫን እንዳትረሱ። ምክንያቱም ሁሌ አንለያይም ማለት ነው እና በርቱላችኋለሁኝ። አመሰግናለሁኝ። ዛሬ በጣም አሁን በሀገራችን እየተካሄደ ያለው የሞት ነገር በጣም ያሳስባል። ዛሬ አንዲት እህታችን በጣም ስታለቅስ፣ ያው ሁላችንም እያለቀሰ ነው፣ ለቅሶ አልቆመም። በጣም ያሳዝናል። በስደት ላይ ያላችሁ ደግሞ ራሳችሁን ትንሽ ብትቆጥቡ ይሻላል። ምክንያቱም ብትጠነቀቁ ይሻላችኋል። ተጠንቀቁ፣ ራሳችሁን አትጉዱ እህቶቼ። ምክንያቱም እግዚአብሔር ነው ይሄ እንግዲህ ሊያስቆም የሚችለው ፈጣሪ አምላክ ነው። እኛ ምንም ማድረግ አንችልም። እንግዲህ ጸሎት ያስፈልገናል። ስደት ላይ ሆናችሁ ያለቀሳችሁ እናንተ የፈለጋችሁትን ነገር ቢሆንም እዚህ ራሳችሁን ከማጉዳት ውጪ ምንም የምናመጣው ነገር የለም። የደረሰበት ያውቃል። ስለዚህ ተጠንቀቁ ልላችሁ ፈልጋለሁኝ። ሀዘን ደርሶብኝ አይቼ ስለነበረ እና ተጠንቀቁ፣ ጉዳቱ ለእናንተ ነው መጨረሻ የሚሆነው እና እግዚአብሔር መልካም ወሬ ያሰማን እና የአማራና የኦሮሞ ሞት፣ የትግሬ ሞት በጣም ያሳዝናል። በቃ መቆም ያልተቻለ፣ መቆም አልተቻለም። ለምን እንደዚህ ሊሆን ይችላል? እዛ ጋ ጥሩ ነው ይባላል፣ እዚህ ጋ በጣም ጥሩ ነው ይባላል፣ እዚህ ጋ አይ ዛሬ ደህና ነው ይላል። በዚህ በኩል ደግሞ ዛሬ አስደነጋጭ ነገር ተፈጠረ፣ ወለጋ እንደዚህ አይነት ሞት አለ፣ እንደዚህ አይነት ነገር አለ እየተባለ ይሰማል። ስለዚህ ሞት ይብቃን ብለን ብንጸለው ይሻላል። በቃ ሞት ይብቃን። ሞት ከእግዚአብሔር ዘንድ ብቻ እንደ ቃሉ መሰረት ሞት የማይቀረው የማይቀር ሞት በእግዚአብሔር ቃል የተጻፈች ያቺ ቀኗን እስከሚመጣ ድረስ ሌላን ቀን ሌላ ሞት በድንገተኛ ሞት ወንድሙ ወንድሙን ከመገደል፣ ወንድሙ እህቱን፣ እናቱን፣ አባቱን እየገደለ፣ አብሮ የበላ አብሮ ያደገ ሰፈሩን የሚያውቀው እዚች ጋር ስር ስር እየተከታተለ አዳሯን ማውጫዋን መውጣቷን መግባቷን እያወቀ ጎንበስ ብሎ እንዴት አደረ ዛሬ አለ የለም እያለ መጥቶ ከሚገድሉ ፈጣሪ ይሰውረን፣ ልቦና ይመልስላቸው። ሞት ከእግዚአብሔር ዘንድ ይሁን እንዲሆንልን ዘንድ መጸለይ ያስፈልጋል። መጸለይ ያስፈልጋል። ሞቱን መቼም ሞት አይቀርም። እድሜ ሲደርስ ሰው ይሞታል። እንደ እግዚአብሔር ቃል ደግሞ አፈር ነህና ወደ አፈር ትመለሳለህ የተባለ ነው። ቀኑ ደግሞ አለ። ቀኑ ሲመጣ እግዚአብሔር ራሱ እኔ እንደ ሌባ መጥቼ ወስዳችኋል ነው ያለው። ስለዚህ ቀኑ ሲደርስ ማሄዳችን አይቀርም፣ ማሄጃችን አይቀርም። ስለዚህ ያቺ ቀኗን ሳይደርስ ያልታወቀ እየመጣ ነፍሳችን የነፍስ እየቀጠፈ ያለ የወንድሞቹ ጨካኝ እግዚአብሔር አምላክ ይህንን ጭካኔ ከምድራችን እስከሚያነሳ ድረስ ሞት ይብቃን፣ ልቦና መልስላቸው እግዚአብሔር ሆይ ብለን ልንጮኸው ይገባል ማለት ነው። በተጨማሪ ደግሞ አካባቢ ያለው ሰው ሞቱ ሲሰራጭ መንግስት ብቻ እኛ መንግስት መንግስት እንላለን። ከማን ጋር ነው ብሎ አካባቢ ያለው ሰዎች አካባቢው መቆጣጠር ካልተቻለ ከባድ ነው የሚሆነው። እርስ በራስ እንዲገዳደል፣ አማራው ታፍኖ እንዲሞት የሚያደርግ፣ ትግሬ ታፍኖ እንዲሞት የሚያደርግ፣ አማራ ኦሮሞ ገደለ፣ ኦሮሞ አማራ ገደለ፣ ትግሬ ገደለ እየተባባለ በሰበቡ የሚጨፈጨፍ ማን እንደሆነ ምን እንደሆነ ከየት የመጣ ነው ብለን ሰፈሩ ሰው ማወቅ፣ ያወቁትን ነገር ካለ ደግሞ አውጥቶ በአደባባይ መስጠት ካልተቻለ ሞት አይቀርም። በቃ ይቀጥፋሉ ማለት ነው። እና ይሄ ነገር እኛ ደግሞ ሚዲያ ላይ ያለን ሰዎች፣ ከሚዲያ የምንሰማን ሰዎች እንዴት ሞተ ሲባል አማራ ሞተ እሰይ፣ ትግሬ ሞተ እሰይ፣ ኦሮሞ እንዲሆነ እሰይ የምትሉ ሰዎች ብትቆጥቡ፣ አንድ ለነፍሳችሁ፣ ሁለት ለእናቶቻችሁ። ያ ሰው ሞተ እንጂ credit ስትሰጪ አንቺም ሞተሻል ማለት ነው። አንተም ቢሆንም ሞታል ማለት ነው። በሰው ሞት መደሰት ተገቢ አይደለም። ከእግዚአብሔር ዘንድ ያልሆነ ሞት ሞት የዘላለም እስከ ዘላለም ሞት ነው። ገዳዩ ያ ተጠያቂ ነው። የሟቹም ተጠያቂ ነው። እኛ ለሚሞቱትን ደግሞ ይሞቱ ብለን ደስታ የምናሰማ ሰዎች ከሆነ እኛም ደግሞ ፍርድ አለን፣ ተጠያቂዎች ነን። በሰው ሞት መደሰት ኃጢአት ነው። ይሄ ሞት ደግሞ ከእግዚአብሔር ያልሆነ ሞት ስለሆነ ማለት ነው። ስለዚህ በሰው ጉዳት፣ ሰው ጉዳት ሲደርስበት መደሰት አያስፈልግም። ለሚዲያ ሰዎች credit አትስጡ። በቃ እነዚህን የሚያሟሙቁ ሰዎችን፣ ጸብ የሚሰብኩ፣ ጎንበስ ብሎ እንስራ፣ እንለወጥ፣ ለሀገራችን ይሄን እናድርግ የማይሉ ሰዎችን መለየት ያስፈልጋል። ሞቱ ይብቃ፣ ከእግዚአብሔር ዘንድ ይሁን ማለት ከተቻለን ይህንን ማለት እኛ ራሳችን መወሰን አለብን። ሚዲያ ላይ ያለን ሰዎች፣ ሚዲያ ላይ ያለው ሰው ሲወሰን ታችኛውን ደግሞ ይወስናል። ምክንያቱም የትም አይሄድም። እላይ ያለው ነው ከታች እላይ ያለው ሰው ሀገር ላይ ቁጭ ብሎ በሰው እንጀራ በሰው ጓሮ ላይ የሌላ ሀገር የለፉበት ሀገር ላይ የሰው ሀገር ላይ የራሱ ጓዳ በስሎ ተቀምጦ credit እየሰጠ እዛ ያለውን የሚያጫርሱ ሰዎችን ጭብጨባ አያስፈልግም። መወሰን ያስፈልጋል። እግዚአብሔር አምላክ የምንወስንበት ልብ ይስጠን። ይህ ካልሆነ እርስ በራሳችን ሰላም መቼም ልንፈጥር አንችልም። እና ወገኖቼ የምትደናገጡ ሰዎች ልትደነግጡም ይቻላል፣ ግን አትደንግጡ። መጸለይ ያስፈልጋል። ሞት ይብቃን፣ ሰላም ይስጠን እግዚአብሔር። ካንተ ብቻ ቀኑ ደረሰ እክሌም ሄደ የሚለውን ብቻ ወሬ ለማስማት እግዚአብሔር ያብቃ። ሰለቸን በአሁኑ ሰዓት የሀገራችን ሞት እና እግዚአብሔር ይርዳን እላችኋለሁ። በጸሎት አትርሱ። ሁሌም ስንበላ ስንጠጣን ስንገባን ስንወጣ ስንበላን ስንጠጣ ሀገራችን ማሰብ ግድ ይላል ማለት ነውና እግዚአብሔር አምላክ መልካም ወሬ መልካም ዜና ያሰማን። ሁላችን ፈጣሪ ይጠብቀን።